ወንድ ልጅ የእጁንና የእግሩን ፀጉር ማንሳት ይችላልን? ሴትስ ማስረጃውስ ምንድን ነው? ያብራሩልን የሚል ጥያቄ ነው። በጥቅሉ ሰውነት ላይ የሚገኙ ፀጉሮችን በተመለከተ በሶስት ከፍሎ ማየት ይቻላል። ሸሪዓ አንሱት አስወግዱት ብሎ ያዘዘ የፀጉር አይነት አለ። ይኸውም ብብት ላይ፣ ሀፍረተ ገላ ዙሪያ ላይ የሚገኙ ፀጉሮች ናቸው። ይሄን ነቢያችን ሰላቱ ወሰላም እንዲነሳ አዘዋል። ቢበዛ ከ40 ቀን በላይ መቆየት እንደሌለበትም ኢማም ሙስሊም ከአነስ ብኑ ማሊክ በዘገቡት ሐዲስ ተነግሯል። ነቢዩ ሰላቱ ወሰላም ቀድሞ ቀመስ የላይኛው ከንፈር ላይ ያለ ፀጉራችንን ለማንሳት፣ ብብታችን ላይ የሚገኝ ፀጉርን ለመንቀል፣ ከሀፍረተ ገላ ዙሪያ ያለን ፀጉር ለመላጨት፣ ጥፍርን ለመቁረጥ 40 ቀን ገድበውልናል ብለዋል። እስከ 40 ቀን በጣም በዝቶ ጉዳት ችግር ካላስከተለ ማለት ነው። ሁለተኛው ሸሪዓው ማንሳቱ የከለከለ የፀጉር አይነት አለ። ይሄ ጺምና ቅንድብ ነው። ለሴት ልጅ ደግሞ ቅንድብና የራስ ፀጉር ነው። ነቢያችን ሰላቱ ወሰላም ቅንድቧን የምትቀነደብ የምትላጭም ይሁን የምትቆረጥ የምትነቅል አላህ ይርገማት ብላ በራሷን መቀንደብ ይሁን ሌሎች እንዲቀነድቧት ማድረግ ራሷንም በዚህ የወንጀል ድርጊት ላይ የሚተባበሯትንም እንድትረገም ያደርጋል። እንዲህ አይነቱ ስራ። ወከዛሊክ ሴት ልጅ ፀጉሯን መላጨት እንደማትችል ነቢይ እንደከለከሉ የሚያሳዩ ሐዲሶች አሉ። ወንዶችን ደግሞ ጺማችሁን አስረዝሙ፣ ጺማችሁን አወፍሩ፣ ጺማችሁን ተዉ የሚሉ ሐዲሶችን ተናግረዋል ነቢያችን ሰላቱ ወሰላም። ሶስተኛው ሸሪዓ አንሱትም አታንሱትም ያላለ የተወው ዝም ያለው የፀጉር አይነት አለ። ጺማችሁን አትላጩ፣ ሴት ልጅ ፀጉሯን አትላጭ፣ ቅንድቧን አትንቀል እንደተባለውም ያልተከለከለ የብብታችሁን ፀጉር የሀፍረተ ገላ ከሀፍረተ ገላ ዙሪያ ያለ ፀጉርን አንሱ እንደተባለውም አንሱ ያልተባለ ዝም የተባለ የተተወ የፀጉር አይነት አለ። ይሄን የፈለገ ሰው ማንሳት ይችላል፣ የፈለገ ሰው መተው ይችላል። አላህ ቁርአን ላይ ነቢ ሐዲስ ላይ ሐላል ያደረጉት ሐላል ነው። አላህ ቁርአን ላይ ወከዛሊክ በሐዲስ ሐራም የተደረገ ሐራም ነው። አላህና መልእክተኛው የተዉት ዝም ያሉት ደግሞ ይቅር ተብሎ የታለፈ ነው ተብሏል። ስለዚህ ወንድ ልጅ እግሩ ላይ፣ ደረቱ ላይ፣ ክንዱ ላይ ያለን ፀጉር ቢያነሳ ችግር የለውም። ሴት ልጅም ክንዷ ላይ እግሯ ላይ ያለን ፀጉር ብታነሳ ችግር የለውም። ከጤና አንጻር ጉዳት እንደሚያስከትል እስካልተረጋገጠ ድረስ ማንሳቱ ችግር ያስከትላል ከተባለ ይከለከላል። የእጅና የእግርን ፀጉር ማንሳት ችግር እንደሌለው ማስረጃው ምንድን ነው? የሚከለክል ማስረጃ አለመኖር ነው። የሚከለክል ማስረጃ ቢኖር እንከለከላለን። አሳድጉትም አስወግዱትም አልተባልንም። አላህና መልእክተኛው ዝም ያሉት ነገር ሐላል ነው፣ የተፈቀደ ነው።